ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? እንዴት ከረማችሁልኝ? ጓደኞቼ፣ የ YouTube ቤተሰቦች፣ በያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛ። ምሕረቱን ቸርነቱንና ጥበቃውን ከኛ ያልከለከለውን እግዚአብሔርን ሁልጊዜ አመሰግናለሁ። ዛሬም በተለየ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ሁላችንም የሚያሳደገን የማንረሳው ሽሮን ነው። እኔ ሽሮን እንዴት አድርጌ በፍጥነት እንደምሰራ እንደሚከተለው አድርጌ አቀርባለሁ። እዚህ ጋር ድስት ውስጥ ትንሽ ዘይት አድርጌ ድስቱን ትንሽ ግሏል። ዘይቱ ሞቅ ሲል የተከተፈ ሽንኩርት ጨምራለሁ። ሽንኩርቱን ትንሽ በዛ ብናደርገው ቆንጆ ጣዕም ያለው ሽሮ ይሆንልናል። እዚህ ጋር fresh ቲማቲም አለኝ፣ የፈላ ውሃ አረግበታለሁ። ቆዳውን ለማንሳት እንዲመቸኝና ለመፍጨት ቀላል እንዲሆንልኝ። ሽንኩርታችንን እንደዚህ በደንብ አድርገን እናበስላለን። እዚህ ጋር የተፈጨ ዝንጅብልና ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርትና ዝንጅብል አንድ ላይ ፈጭተን እንዴት አድርገን store ማድረግ እንደምንችል ባለፈው ቪዲዮ ሰርቼ YouTube ላይ አለ። እንደዚህ አብረን ካበሰልን በኋላ fresh ኡን tomato ፈጭቼ ጨምሬዋለሁ። እንደዚህ አይነት color አምጥቷል። ቆዳው እንደዚህ በቀላሉ ይወጣልናል የሞቀ ውሃ ስናደርግበት። እኔ ትንሽ በርበሬ ጨምራለሁ color ኡ የሚያምር አይነት እንዲሆንና ያው እኛ ኢትዮጵያውያን በርበሬ ነገር spicy የሆነ ነገር መብላት ስለምንወድ ትንሽ በርበሬ እንደዚህ ጨምራለሁ። ሽሮ በተለያየ አይነት መንገድ ይሰራል። እኔ ግን በጣም ቀላል የሆነውን አይነት አሰራር መርጬ ነው ይዤ የመጣሁት። ትንሽ ውሃ ጠብ አድርገን እንደዚህ እናበስላለን። ሽሮ በጣም የሚወደድና በጣም healthy የሆነ ምግብ ነው። በጣም ተወዳጅ የሆነ፣ ሲሰራም ቶሎ የሚደርስ አሪፍ ነገር ነው። እኔ ሽሮውን ጨምሬ እንደዚህ አይነት color አምጥቷል። ጨው ጨምራለሁ። እኔ እዚህ ጋር ትንሽ የወጥ ቅመም ጨምሬያለሁ፣ taste ኡ ደስ ስለሚለኝ። እናንተ ካልፈለጋችሁ አለመጨመር ትችላላችሁ። እዚህ ጋር ትንሽ የሀበሻ ቂቤ ቅቤ ሽሮ ላይ በጣም የምንወደው ነገር ነው። እንደዚህ አድርገን በደንብ አድርገን እናንተከትከዋለን። ሲንተከተክ ይሄንን መስሏል። እንደዚህ ትክትክ ማለት አለበት በደንብ። በመጨረሻም ቃሪያ እንጨምራለን። በጣም በፍጥነት የተሰራች ሽሮ ናት። በጣም ደስ የሚል ሽታ አለው። Taste ኡም በጣም አሪፍ እንደሚሆን አውቃለሁ። ሰርታችሁ ሞክሩት። እናንተ በተለያየ መንገድ ሽሮ ትሰሩ ይሆናል። ይሄ ግን ፈጣን የተባለው የሽሮ አሰራር መንገድ ነው። የዛሬው ቪዲዮዬ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር እንዲሆን ጸሎቴ ነው። አመሰግናለሁ።